የምታገለግሉ ናችሁ። ስለዚህ አሁን እኛ የምንፈልገው ምንድን ነው? Accept ያረጋችሁትን ተቀብላችሁ accept ያላረጋችሁትን ደግሞ እንደማትችሉ ነግራችሁ፣ ነገር ግን ልጆቹ አገልግሎት እንዲያገኙ ጊዜ እንዲጠቀሙ ስለምንፈልግ እኛ ወደ እናንተ እንልካለን። አሁን እንዳላችሁት ግን ፓስፖርት በዚህ ሰዓት አሳድሱ ብለው ወደ እናንተ ብንልካቸው ፓስፖርቱ 100% እርግጠኛ አይደላችሁም ወር ሙሉ ተጨርሶ እንደሚመጣ። በሆነ አጋጣሚ የሆነ ነገር ከተፈጠረ ኃላፊነቱን አትወስዱም። ያ ማለት አሁን እስከ አንድ ወር እየመጣ ነው ፓስፖርት። ነገር ግን ከዚህ በኋላ በዚህ በይቅርታ ጊዜ ምክንያት ፓስፖርት ተጨናንቆ የማይመጣ ከሆነ አዎ ኃላፊነቱን አትወስዱም ማለት ነው አይደል? እንደዛ ነው።
Of course፣ እሱማ ከዚህ በፊትም እኮ ስንመክር እኮ ነበር። የምህረት አዋጅ ሊመጣ ይችላል። ፓስፖርት ነው ለምንድን ነው?
እኔ ብያለሁ።
አዎ፣ ግን መንግስት ሊተባበር ይችላል ብዬ ነው ያምናሉ። አሁን ለዱባይ ልክ ለኩዌት እንደሰጠው priority እሱን እኛ ጫና አድርገን አሳውቀን እንዲተባበር ማድረግ ነው፣ ዜጎች እንዲጠቀሙ።
አዎ። ስለዚህ ዜጎች እንዲጠቀሙ መንግስትም እንዲተባበረን እኛም ከኛ የሚጠበቀው ምንድን ነው?
ለመንግስት እንዲደርስ ማድረግ ነው። ለኢሚግሬሽን፣ ለውጭ ጉዳይ ሚኒስቴር፣ ለኤምባሲ ይህ የምህረት አዋጅ ወጥቷል። ዜጎችን የዱባይ ላይ ትኩረት ተሰጥቷቸው ፓስፖርታቸው በአስቸኳይ ይምጣ።
እሺ፣ እናመሰግናለን። ስለ ፓስፖርት ያለን ጥያቄ አልቋል። አሁን ደግሞ የምንጠይቃችሁ ጥያቄ ስለ እሺ ቶፊቅ ቀጥል።
ስለምን ቀጥይ፣ ችግር የለም።
No,
እኔ አንድ ሀሳብ ሰጥቼ ልውረድና አንድ
ሳይፈቀድልህ ልትሰጥ አትችልም። በጣም I'm sorry ግን ቀጥል።
በቃ ቀጥይ።
ቀጥል። አውቄ ነው። እሺ ቀጥል ቀጥል።
እሺ፣ እኔ ሀሳብ መስጠት የምፈልገው እንደሚታወቀው የምህረት አዋጅ ወጥቷል እና የፓስፖርት መጨናነቅ ይኖራል ነው። ምን አለ መሰለኝ ሳሪ፣ አሁን የምህረት አዋጅ ሲወጣ ግዴታ ለአንድ ወር ብቻ አይደለም ሊወጣ የሚችለው፣ like ወይ 2 ወር ሊሰጣቸው ይችላል። እስከ 2 ወር ለማሰራት እንደዛ አይነት ነገር ሊኖር ይችላል። ግን አሁን ላይ በቃ ተጨናንቆ ፓስፖርት ማሰራት ወይ ደግሞ ቀጣይ ወር ግዴታ ማሰራት ብቻ ሳይሆን አሁን ላይ ያሉት ተስፋ ባለመቁረጥ ፓስፖርታቸውን ማሳደስ ብቻ ነው፣ ኦንላይን ላይ ማድረግ ብቻ ነው የሚጠበቅባቸው። ገባሻ? So ቀጣይ ወር ምህረት ስለወጣ ብቻ ከዛ በኋላ ያለው እንደገና ድጋሚ ይመጣል ሳይሆን ሙሉ በሙሉ እንትን የነበረባቸው ነገር ይከነሰላል። እስከ 2 ወር ድረስ ጠብቀው ፓስፖርታቸው ሲመጣ ማሰራት ይችላሉ። ገባሻ? እና እኔ እንደዛ ነው እንደኔ ሀሳብ ማለት ነው። ግድ ነው፣ ይጨናነቃል አሁን ላይ። ይሄ ብቻ ሳይሆን አሁን ፓስፖርት የሚያሳድሱ ሰዎች እነሱ ዛሬ ምን ያህል ስልካቸው እንደተጨናነቀ ያውቃሉ እነሱ ማለት ነው። ይጨናነቃል፣ ግድ ነው። እንኳን ኢሚግሬሽን አይደለም እነሱ ላይ ራሱ ስልካቸው ላይ የዋትስአፕ ስልካቸው ሊጨናነቅ ይችላል። ግን ያ ብቻ ሳይሆን እስከ 2 ወር ምህረት አዋጅ ሲወጣ ያው ፍቃድ ይሰጣል እስከ 2 ወር ምናምን የሚል፣ ከዛ በኋላ ነው እንደ አዲስ
ለ2 ወር ነው፣ ለ2 ወር።
አሁን ለ2 ወር ነው።
እኮ እንደ አዲስ የሚጀምረው ከዛ በኋላ ነው። ምናልባት እንትን ቅጣቱን የሚጀምረው እስከዛ ድረስ አሳድሰው ተዘጋጅቶ እስከ 2 ወር ባለው ድረስ ፓስፖርታቸው ከመጣላቸው ማሳደስ ይችላሉ። አሁን ግዴታ አሁን ታያለሽ፣ የኛ ሰው ምንድን ነው የሚያደርገው? አሁን እንግዲህ የሚመጣው ወር በአንድ ላይ እዛ ወይ ምህረት ቦታ ወይ ደግሞ የሆነ ቦታ ላይ ተጨናንቆ በቃ የሌለ ግልብጥ ብሎ ነው የምታገኘው። ግን እስከ 30 ባለው ተረጋግተው ተራ በተራ ማድረግ የሚችሉት ነገር ነው።
አዎ፣ እሱንም እየሰጠን ነው ሀሳብ ሶልዬ፣ እናመሰግናለን። አሁን እኔም ጥያቄ እንደገና ልክ አሁን እንግዲህ እነሱ ፓስፖርት ያድሳሉ፣ በሊሴ ፓሲ ምናምን ሰው ትሸኛላችሁ ወደ ኢትዮጵያ፣ እንደዚህ አይነት ስራ ትሰራላችሁ? ቶፊክ ትሰራለህ?
እኔ ያው ሊሴ ፓስ አውጥታ አውጥፋ ትሰራላችሁ።
ሳንታም ይሰራል፣ ሳንታም ትሰራለህ፣ ብሬክስም ትሰራለህ አይደል? እንደዚህ አይነት ስራ አትሰራም? ብሬክስ ሳንታ ትሰራለህ?
አዎ፣ እኔ ብዙ ልጆች አደርሳለሁ።
ጥሩ። ስለዚህ አሁን እነዚህ ልጆች ምናልባት ወደ ሀገራቸው ለመሄድ ሲፈልጉ እንደዚህ አይነት ስራ ትሰራላችሁ። አሁን ሌላኛው ጥያቄ አሁን ይህንን ነገር እናንተ ስለምትሰሩ አሁን በመጣው በምህረት አዋጅ ላይ ለልጆቹ ምን አስተያየት አላችሁ? ምን ምክር አላችሁ?
እናንተ እንደዚህ አሁን ፓስፖርት እንደማደሳችሁ፣ እንደዚህ አይነት ኤምባሲ ጨርሳችሁ ምናምን ሀገር እንደማስገባታችሁ፣ አንዳንድ ነገር እንደማወቃችሁ አሁን በመጣው በምህረት አዋጅ ላይ ለልጆቹ የምትሰጡት አስተያየት ምንድን ነው? ምክር የምትሰጡት ምንድን ነው? ከብሬክስ ልጀምር። አይ ከላይ ስላለ ብዬ ነው።
አዎ፣ እንደዛ ብቻ ሳይሆን ያው ባለትዳር ስለሆንኩ ትልቅ ነው።
እሺ።
ተውፊቅ ዘልቅ። Okay፣ እኛ በምንሰራው ስራ ዙሪያ በተቻለን መጠን ዜጎች ልክ ኤምባሲ ዜጎቻችን እንደሚያገለግለው ሁሉ በኦንላይን ደግሞ አገልግሎት ለእኛን ፈልገው አገልግሎታችን ፈልገው ለሚመጡ በተቻለን መጠን ደከመን ሰለቸን ሳንል አገልግሎትን መስጠት መቻል ነው እኛ የምንችለው ማለት ነው። ሁለተኛ ደግሞ አሁን ይህንን ጊዜ መጣ ሰው በዛ ብለን fair ያልሆነ ዋጋም እንትን ልንል አንችልም። በነበረን አሰራር በዛው ነው የምንቀጥለው። ትናንት ላይ የነበረ ዛሬ ላይ የሚቀየር ምንም አይነት ነገር የለም። ነገር ግን እኔ አንድ ምክር የምሰጠው አሁን ከጠዋት ጀምሮ ከሰዓት በኋላ የሚገባው መልእክት በቃ ስፍር ቁጥር የለውም። ግን እንዴት እንመልስ እንዴት እንመልስ፣ በእያንዳንዱ ሰከንድ ይደወላል። Voice እያደረግን ይቋረጣል። Voice ኡ ሳያልቅ እዛው መደወል። አሁን voice ሳደርግ እዛው ይቋረጣል። አሁን ራሴ ታመምኩ፣ የምሬን ነው የምልሽ serious። ስለዚህ please በቻሉት መጠን አገልግሎትን ከፈለጋችሁ እናንተም ተጠቃሚ እንድትሆኑ በቻልነው አቅም መልእክት እንድንመልስላችሁ እዛው እዛው አትደውሉ። Voice አድርጉ፣ voice ኣችሁ ይመለስላችኋል። ካልሆነ ግን እዛው voice እየተደረገ እዛው ደግሞ የሚደወል ከሆነ ናላን ነው የሚዞረው። በጣም ከባድ ነው። So በተቻለን መጠን ይሄ ነው። ሁለተኛ ደግሞ ያው ብዙ ሰው ፓስፖርት እናሳድሳለን ሊል ይችላል። በቻላችሁት አጋጣሚ ግዴታ access ኡ ያላችሁ ግዴታ እኛ ጋር መምጣት አይጠበቅባችሁም። ምክንያቱም busy ልንሆን እንችላለን እኛ በዚህ ሰዓት። አጠገባችሁ ሰው ካለ፣ credit card ኡ ያለው ሰው ካለ፣ apply ማድረግ የሚችል ሰው ካለ፣ ወንድማችሁ እህታችሁ ሊሆን ይችላል። Apply ማድረግ ትችላላችሁ። ቤታችሁ መሆናችሁ ችግር የለውም። Access ኡ ማግኘት የማይችሉት ደግሞ እንደዚሁ እየሄድን ባሉበት ቦታ ላይ ደከመን ሰለቸን ሳንል አገልግሎት እንሰጣለን። እኔ ይሄን ነው በዚህ
እዚህ ጋር አንድ ጥያቄ የምጠይቅ፣ ምናልባት እንዳልከው ያው ዜግነት ዜጎችን ለመርዳት ማንም ምንም ቢሆን ደግነት መልካምነት ስለሆነ ይህንን access እንዲጠቀሙ አንድ ቪዲዮ በግልጽ አድርገህ ልሰራልን ትችላለህ። እኛ ደግሞ share ልናረግ duet ልናረግ እንችላለን። መቼም ካለች ሰዓት አመቻችተህ አንድ ሰው በቤቱ ሆኖ ማደስ የሚገባው ፓስፖርት ይሄን ይሄንን ይሄን ይሄንን ካደረገ ካሟላ ነው፣ እንደዚህ እንደዚህ ብታደርጉ ይሄንን ማደስ ትችላላችሁ ብለህ ብትልልንና ይችን ቪዲዮ ብትሰራልን እኛ ደግሞ share ብናደርግስ?
እንደዛ ማድረግ እችላለሁ፣ ግን tutorial እንዳይሆንብኝ በኋላ፣ ምክንያቱ step by step ከመጀመሪያ ጀምሮ አንድ ፓስፖርት ለማሳደስ የሚያስፈልግ ነገር አንደኛ አማርኛ፣ እንግሊዝኛ ማንበብ መቻል ነው። ሁለተኛ credit card ኡ እጃቸው ላይ መኖር ነው። Okay፣ ይሄንን ካለ አንድ ሰው ራሱን ፓስፖርት ማሳደስ ይችላል።
እኮ ያችን ነገር ለመጠቀም የምናወርደው application ምን ውስጥ ምን ገብተን፣ okay፣ ያችን ነገር አድርገን፣ አዎ፣ እንደዛ ካደረክልን እኛም ደግሞ ትላልቅ page ኦች አሉ ከእናንተ ጋር ከሚመጡ ባሻገር ራሳቸው ኦንላይን አድሰው ልክ ሶል እንዳለው የዛሬ ወር ነው የዛሬ 2 ወር ነው whatever በመጣ ቀን ራሳቸው apply ያደረጉት ነገር ለራሳቸው ትልቅ መልስ ስላለው የዛኔ እንዲጠቀሙ ማድረግ እንችላለን። ለምን አሁን ከእናንተ ባሻገር የማያውቁ ልጆች ይችን ነገር
ችግር የለውም። አሁንም ቢሆን እዚህ ላይ ሆኜም ማሳየት የምችል ከሆነ ማሳየት እችላለሁ። ለምን ብዙ ሰው screen record እያደረገ ስለሚሆን
ያደርጋል። Screen record አድርጉ፣ tap አድርጉ። እኔ እየተቆራረጥኩ ነው። በዚህ
Application ኑ ይሄ ነው። ሌላ application የለውም። በሌላ በኢትዮጵያ ውስጥ ያሉ application ኖችም እንዳይሸወዱ application ኑ ይሄ ነው። ዲጂታል ኢንቪያ ነው የሚለው። ይህንን application ታወርዳላችሁ። Screenshot አድርጋችሁ ነው ያዙት።
በትልቁ ላርግ ብሬ ይቻላል። አዎ እሺ፣ ይኸው እሺ።
Application ኑ ይሄ ነው። ይህንን application አውርዳችሁ ያው ውስጥ ላይ ስትገቡ የራሱ የሆነ መስፈርት ማለት
ብሬ ወጣ ከስልኩ ላይ ወደዚሁ። አዎ እንደሱ። እሺ።
እኔ አሁን tutorial ላሳያቸው ነው ወይስ እንዴት ነው? አልገባኝም። ትንሽ
እኔ እኮ ያልኩ ቪዲዮ ብትሰራልን እንደውም የበለጠ ደስ ይላል።
እንትን በጥንቃቄ ሳሪ።
ሳሪ፣ እንደዚህ ማስረዳት ትንሽ ይከብዳል። ገባሻ?
በቪዲዮ ሲሆን ነው እንዲያውም more
ራሱ በአማርኛ ተጻፋለው detail ኡ ማለት ነው። ሲገቡ የጠፋ የሚል ምን የሚል ምናምን ያሳያቸዋል በአማርኛ ማለት ነው። ዋናው ማወቅ ያለባቸው application ኑ ነው። Application ኑን ካሳየ ከዛ ውጭ ማስረዳት ትንሽ ሊከብደው ይችላል።
ይኸው
እሺ፣ application ኑ እሺ።
ሳሪ ይኸውልሽ እዚህ ጋር አለ። ዩቲዩብ ላይ ገብተው
ዩቲዩብ ላይ አለ። በቃ እንደዛ ይሻላል።
ዲጂታል ኢንዲያ ብለው search ያደርጉና ከዛ እንዴት ፓስፖርት እንደሚታደስ እዚህ አለ።
ዩቲዩብ ላይ አለ።
አዲስ ፓስፖርት ሲሆን ማሳደስ ሲሆን እዚህ tutorial አለ። ይኸው ማለት ነው። እየገቡ በዚህ እንትን ማለት ይችላሉ ማለት ነው።
ይፈልጉ ይምረጡ። የጠፋ፣
ገብቶሻል? ስለዚህ በደንብ አድርገው ያብራሩታል።
የማብቂያ ጊዜ ባለፉት ወራት
እሺ ብሬክስ በቃ እናመሰግናለን። አሁን ተረድተናል።
ቀጣይ ደግሞ ሳሪ
ወይ እሺ።
እኔ ማስተላለፍ የምፈልገው ነገር ስራ ላይ አንቺንም አጋጥሞሽ ሊሆን ይችላል።
መልዕክት አጥቼ ነው።
የት ነው ጫጫታ አለው? አንቺንም አጋጥሞሽ ሊሆን ይችላል እና ምናለ ብሬክስ ነው።
ቶፊቅ ቶፊቅ የት አለ?
ቶፊቅ ነው ማን ነው ጫጫታ ያለው?
ቶፊቅ ቶፊቅ ውጣና ግባ። ውስጥ አለ እኮ ተደብቀሃል።
መንፈስ ነው።
እንዴት ላስወጣ ታዲያ ነው?
ውጣና ተመልሰህ ግባ።
ውጣ፣ ከቲክቶክ ውጣ። አዎ ወጣ። እሺ።
አንቺንም ሁላችሁንም ስራ ላይ አጋጥሟችሁ ሊሆን ይችላል። እኔ ለዚህ ህዝብ ማስተላለፍ እንፈልገው አንዳንድ ሰዎች voice ስታደርጉ እባካችሁ ረጅም voice አታድርጉ። በጣም የሚሰለቸው ነገር የምር ነው። በቃ መልእክት ስታስተላልፉ የምትፈልጉትን ብቻ ቀጠር አድርጋችሁ ሰው እንዲሰማችሁ ማለት ነው። አሁን ብሬክስም ቢሆን ሳሪም ብትሆን ስራ ላይ በቃ ሊሰለች ይችላል። ያንን voice ሳትጨርሰው ልታልፈው ትችላለች ማለት ነው። ሳንጨርሰው ያን ሀሳብ የፈለጋችሁትን ሀሳብ ሳታስተላልፉ voice ያ voice ሳያልቅ ልናቆመው እንችላለን። ስለዚህ ምንድን ነው መልእክት ስታስተላልፉ ፍላጎታችሁን ብቻ አጠር አድርጋችሁ please፣ በቃ የሚሰለቸው ነገር አጠር አድርጋችሁ ወይ ደግሞ ሌላ voice ድገሙ እንጂ እዛው አንድ ላይ በቃ ረጅም voice አታድርጉ፣ ይሰለቻል። የምሬ ነው የምላችሁ። እኔ ለእናንተ ብዬ ነው መልእክታችሁ በስርዓት እንዲሰማ ወይ ደግሞ መናገር የፈለጋችሁትን ነገር እንዲታወቅላችሁ አጭር አድርጉ። በቃ አንዳንድ ሰዎች ምን ጋዜጣ በጋዜጣ ራሱ እንደዛ አይነበብም። በቃ ጆሮ ላይ አስቀምጬ ረጅም ይሰለቻል። በቃ የምሬን ነው የምላችሁ። አጠር አድርጋችሁ ሀሳባችሁ
ይወስደኛል። እንደዛ አድርጌ አስቀምጬ
እሺ አሁን እሺ።
ልውጣ። እኔ ሳሪ አንድ መልእክትን የጠየቅሽኝ መልሼ ልውጣ።
አዎ፣ እሺ ላ ቀጥል ሳንታዬ። አዎ፣ ወደ እንትናችሁ ወደ እሺ።
እሺ፣ ያው በነጭ ያለው የምህረት አዋጁን ተከትሎ በነጭ ወረቀት ለሚሄዱት ልጆች የምመክረው እኔ አንደኛ ያው የምህረት አዋጁ ሙሉ ዝርዝሩ ሲወጣ እነማን እነማንን ያካትታል ነው። እዚህ ቪዛ ማሰራት የሚችሉ ይኖራሉ። እንደገና ደግሞ ወደ ሀገራቸው መሄድ የሚችሉ ተመልሰው መምጣት እንዲችሉ ወደ ሀገራቸው በነፃ ሊሄዱ የሚችሉ ሁኔታ ሊፈጠር ስለሚችል በዚህ ጊዜ አንደኛ ሊሴፓሲም የለም፣ እየተሰጠ አይደለም። ስለዚህ ሊሴፓሲም የለም፣ የአየር ትኬት እጅግ ውድ ነው። ስለዚህ ስራቸውን እየሰሩ የዚህ የምህረት አዋጁን አጠቃላይ ዝርዝር እስኪወጣ ድረስ ቢጠብቁ በዚህ ሰዓት ባይሳፈሩ እላለሁ። የግል አስተያየቴ ምክንያቱም በ outpass የወጣ ሰው ተመልሶ መምጣት አይችልም። ነገር ግን የምህረት አዋጁ ወይ ቪዛ እንዲሰሩ ወይ ወደ ሀገራቸው እንዲሄዱ ስለሆነ የሚያደርገው በዛ ጊዜ የሄዱት አሁን የዛሬ 6 ዓመት የወጣው የምህረት አዋጅ ላይ የሄዱ ሰዎች ብዙ ልጆች የተመለሱ አሉ። ስለዚህ የምህረት አዋጁ ተከትሎ የሚመጣውን ቢሄዱ ይሻላል። እስከዛ ግን የተወሰነ ጊዜ ታግሰው ቢጠብቁ ነው ምለው ወንድማዊ ምክር። ሌሎቹ ነገሮች እንግዲህ ተቀብለናል።
ሳሪ ልግባ።
እሺ አሁን ሳንታ ያላችሁ አንድ ጊዜ
አይ ምህረት አዋጁን እንዴት ሊጠቀሙ ይችላሉ በሚለው ነው
አዎ፣ እንደዛ ነው። አንተ
እኔ እንደ ሳይሆን የ5 አመቱ ላይ አዊር ኢሚግሬሽን እኔ ነኝ ሳስተናግድ የነበረው፣ ልምዱ በደንብ ስላለኝ ነው። ስለዚህ መጀመሪያ ይወስኑ። አሁን የምህረት አዋጅ ላይ ሁለት ነገር ነው የተሰጠው፣ ወይ ከሀገር እንዲወጡ ወይ እዚሁ ቪዛ change status እንዲያደርጉ ነው። ስለዚህ የመጀመሪያ ነገራቸው መወሰን አለባቸው። አሁን ሀገር ሄጄ እመጣለሁ፣ አይ ወይ እዚሁ ቪዛዬን እለውጣለሁ። ቪዛ የሚለውጡ ከሆነ ደግሞ አሁን ላይ እንዳለፈው job seeker የ6 ወር ቪዛ የለም። ቪዛ ወደ ሌላ ስፖንሰር ነው መለወጥ ያለባቸው። ያን ያዘጋጁ። ሁለተኛ ከተሳሳተ መረጃ ይቆጠቡ። ያ ነገር ብዙ እንግልትና ወጪ ይዳርጋቸዋል። በተለይ የተሳሳተ መረጃ በአሁኑ ሰዓት ደግሞ በጣም የባሰው እሱ ነው። ስለዚህ ትክክለኛው መረጃ ከትክክለኛ ቦታ ይስሙ፣ ይወስኑና የምህረት አዋጁን ይጠቀሙ። ሁለተኛ ብር ምን ያለው ይላሉ። የምህረት አዋጅ ጊዜ out pass 241 ድራም ነበር የዛሬ 5 ዓመት። አሁን ይህን ያህል ሊጨምርም አይችልም። Change status 510 አካባቢ ድራም ነው። ስለዚህ 2000 3000 ተቀብሎ እኔ ላሰራልሽ ቢል አይሆንም። የምህረት አዋጅ ቀጥታ ሚግሬሽን ተኪዶ ነው የሚሰራው። የአሁኑ ድንገት ከለዩት እንጠብቃለን፣ ግን ሚግሬሽን ላይ ነው፣ ሰው አያስፈልጋቸውም። መረጃ በትክክል ይስሙ፣ ይወስኑ። የምህረት አዋጁን በደንብ መጠቀም ይችላሉ። አመሰግናለሁ። ጥያቄ ካለ እቀበላለሁ።
ብሬክስ ሶል በቃ እንደዋወል።
አቤት።
Okay፣ ስልክ ገብቶብኝ ነበር።
እናመሰግናለን።
አሁን አመሰግናለሁ ሁላችሁንም፣ እግዚአብሔር ይስጥልኝ ስለመጣችሁ።
እናመሰግናለን። ሳሪ።
ብሬክስ አረሻውን ማስወጣው ይመስለኛል። መንጃ እንደዚህ እንትን እያሳያችሁ መሰል ቶፊክ፣ ሌላ የምንጨምረው ነገር ካለ ትመጣላችሁ፣ ትገባላችሁ።
በቃ ጥያቄዎች ካሉ ሰብስበን እንደዚህ ይገባል።
አስገባችኋለሁ፣ ሁላችሁንም አስገባችኋለሁ። አሁን ያለው ነገር ትክክል ነው። ሳንታም ያለው ነገር አንተም ያልከው ነገር ምን እንደሆነ ታውቃለህ? እዚህ ጋር እነዚህ ሰዎች አሁን በውስጥ በነጭ ወረቀት ከሚወጡ ይልቅ የይቅርታ ጊዜውን ተጠቅመው ነገ ከነገ ወዲያ እንዲመጡ መሆን ይችላሉ። ስለዚህ እስከዛ ጊዜ ቢታገሱ ያለው ነገር ትክክለኛ ነገር ስለሆነ እንግዲህ ሁላችሁም ይህንን እድል እንድትጠቀሙ እንላለን። አሁን ባለው ሁኔታ ግን የይቅርታ ጊዜ መጣ ተባለ እንጂ ለማን እንደመጣ መቼና እስከ መቼ ሆኖ ምን እንደሚያስፈልግ ምናምን ምንም አይነት ነገር የተነሳ ወይም ደግሞ የተሰጠ ነገር ስለሌለ ተረጋግተው እንዲጠብቁ ነው እየመከርናቸው ያለ ነው አይደል? ሁላችንም እየሰጠን ያለ ነው። ለምን አሁን የምህረት አዋጅ ወጣ እንጂ የ house maid ነው፣ የ company ነው፣ የባለ ትዳር ነው፣ የህፃን ነው፣ እንዴት ነው ምናምንም warning ሰጥቶ ያስወጣል። እኔም እኮ አለኝ የሚለውን ነገር እስካልሰማን ድረስ ያ ነገር እስከሚወጣ በጥንቃቄ ሁሉም ሰው ራሱን አዘጋጅቶ እንዲጠብቅ ነው እየነገርናቸው ያለ ነው አይደል? ቶፊቄ ሌላ የሚጨምረው?
Okay ጨረስን። ሳሬ
አዎ አመሰግናለሁኝ። ሳንታ በውስጥ ደግሞ የሆነ እንትን ልክልሃለሁ ትነግረኛለህ።
ሳሪ እናመሰግናለን።
ሌላው ደግሞ ሳሪ፣ እኔ አሁን like እንትን አሁን ቪዲዮ ለቅቄ ነው የወጣሁት።
እናመሰግን። በቃ ቶፊቅ አንተንም አወራሃለሁ። ደህና ሁኑ። እሺ
እሺ ሳንታ በውስጥ የላኩልህ መልስልኝ።
እሺ እሺ እሺ።
እሺ ሁሉንም ላስወጣቸው አንዴ። ሶል ተመልሰህ ትገባለህ። ሁላችሁም ወጥታችኋል። ከዛ አሁን ብቻዬን ቆይ ልሆን አንድ ጊዜ እኔን ታባርጉ አንድ ጊዜ ብቻዬን ልሁንና እኔ የምትፈልጉትን ጥያቄ ደግሞ እንትን እላችኋለሁ። አስወጧቸው ሁሉንም። خلاص خلاص ብቻዬን ሆኛለሁ አሁን خلاص። እነሱ እንግዲህ 4,000 ሰው ነበራችሁ። እንደገና እዚህ ጋር ለ470 ምናምን share አድርጋችኋል። አመሰግናለሁ። የተረዳችሁ ይመስለኛል፣ የሰማችሁ ይመስለኛል። ከባልሽ ባሌ ይበልጣል ሽሮ አበድርኝ የሚባል ነገር አለ። እዚህ እኛ ጋር ሌላ ጥያቄ እየጠየቅን እዚህ ጋር ስራ ፈልጉልን እባካችሁ እንዲበሉን ምናምን የምትሉ ሰዎች አሁን ጊዜው ይሄ ብዙ ሰው ተጠቃሚ የሚሆንበትን ነገር ለነሱ እየሰጠን እያስተባበርን ወይም ደግሞ እነሱ እየሰሙ ይህንን ነገር እንዲጠቀሙ እያደረግን ስለሆነ ተረጋጉ።
Comment ላይ የምትጽፉት ሌላ ዓለም ነው። መጀመሪያ ይህንን ስሙ። አሁንም እኮ ለዚህ ነገር ለመጠቀም እኮ መስማት አለባችሁ። ሳትሰሙ ለምንድን ነው? እናንተ እኮ እንድትሰሙ ነው። እናንተ እኮ እንድትገነዘቡ ነው። እናንተ እኮ ከዚህ ከማንም ሌባ ራሳችሁን እንድታድኑ እኮ ነው እየነገርናችሁ ያለ ነው። ይሄንን ሳትሰሙ በግርግር ብዙ ነገሮች እንዳይፈጠሩባችሁ ስለሆነ አንድ ቦታ ሲኬድ ተረጋግታችሁ ማዳመጥ አለባችሁ። ሁሉም ነፍሴ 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 ነፍሴ፣ ሁሉም የራሴ የራሴ፣ ፓስፖርት እንዴት ነው የሚወጣው? እንዴት ነው ይሄ ነገር እንዴት ነው? መጀመሪያ ከፓስፖርቱም ከሁሉም በፊት የሚቀድመው የወጣው ሕግ ምንድን ነው? ማንን ይመለከታል? እንዴትስ ነው እኛ የምናደርገው የሚለውን ነገር አስተካክላችሁ አዳምጡ። እባካችሁ እህቶቼ፣ እባካችሁ እመቤቴ ለእናንተ ያለው የትም አይቀርም። ለእናንተ የተጻፈው የትም አይቀርም። በዚህ ሰዓት የቪዛ ተጠቃሚ ሆናችሁ ህጋዊ ትሆናላችሁ ካላችሁ እግዚአብሔር የፈጠራችሁ ፈጣሪ ትሆናላችሁ። በቃ አለቀ። ለእናንተ ያለው የትም አይደርስም። ግን እሳ እድላችሁን፣ ጊዜያችሁን፣ ገንዘባችሁን ያለ አግባቡ እንዳታባክኑ ነው ለእናንተ መረጃ እየሰጠናችሁ ያለ ነው። በመጀመሪያ በፈጣሪ መኑ፣ ጸልዩ፣ ዱዓ አርጉ። የማይሳካ የማይቻል ነገር የለም። ግን እሳ እናንተ ተረጋግታችሁ ሁሉን ነገር ስታዳምጡ የተረጋጋ ቦታ ስትገኙ እመቤቴን ሁሉ ነገር ይሳካላችኋል። ሁልጊዜም የተገፋ ሰው፣ የተበደለ ሰው፣ ችግር የደረሰበት ሰው አሸናፊ ነው። ስለዚህ እናንተ ከዚህ ነገር ተቆጠቡ ነው። እኛ ለእናንተ ነው እንጂ ምክር የምንሰጠው ለሌቦች ጋር ምንም አንልም። ለምን ሌባማ ስራውን እየሰራ ነው። እናንተ ግን እንዳትበሉ፣ እናንተ መጥፎ ነገር እንዳታገኙ፣ እናንተ እንዳታለቅሱብን፣ እናንተ እንዳታዝኑ፣ እናንተ እንዳትታመሙ ለእናንተ መልእክት እየሰጠናችሁ ስለሆነ ይህንን ነገር አዳምጡ እህቶቼ። በጣም ነው የምንወዳችሁ። እኔ በጣም እያቆራረጠኝ ነው፣ ግን ለምን እንደሆነ ባላቅም እኔ እንጃ እያቆራረጠኝ ነው። አሁን ደግሞ ገብታችሁ ጥያቄ መጠየቅ የምትፈልጉ ከሆነ ጥያቄያችሁን ትጠይቃላችሁ። ግን ሌላ ቦታ እንዲህ አይነት መረጃ ሲሰጥ stop ብላችሁ አቁሙ። እኔ ኤርሚ ሆና management እንዲመጣ አድርጌዋለሁ። ለምን more እሱ ከኛ የተለየ ደግሞ experience አለው። ሆና management ነው፣ manage ያደርጋል፣ ህጋዊ ነው፣ አማካሪ ነው። እንዲያማክራችሁ ያንን ነገር እንዲነግራችሁ ብዬ share አድርጌለታለሁ። ከመጣ ደስ ይለኛል። ልክ አሁን እንደነ ሳንታ ገብቶ ፓስፖርት ለማሳደስ እንዲህ እንዲህ ነው እንዲህ ግልጽ የሚናገር ሰው ካለ መግባት ይችላል። እድሉን እሰጠዋለሁ። So እየተቆራረጥኩ ነው። ወጥቼ ልግባ? ምን አይነት ነገር ነው? በጣም